ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው በ part 2 እንዴት አድርገን የሰራነውን የ poster design እያንዳንዳቸውን layer ኦች እንዴት አድርገን motion apply ማድረግ እንደምንችል Adobe Photoshop ን በመጠቀም እንመለከታለን ማለት ነው። ለዚህ ቪዲዮ አዲስ ከሆናችሁ እዚህ ጋር በምስሉ ላይ የምትመለከቱትን የ poster design እንዴት አድርገን እንደሰራነው በቀላል መንገድ የሚያሳይ የ tutorial ቪዲዮ አለ። ከላይ በኩል የሚመጣውን link በመጫን ሙሉ ቪዲዮን ማየት ትችላላችሁ። ከዛ በኋላ ያንን ቪዲዮ ካያችሁ በኋላ ወደዚህኛው መምጣት ትችላላችሁ ማለት ነው። ስለዚህ በቀላሉ እንዴት አድርገን motion design መስራት እንደምንችል እንመለከታለን ማለት ነው። በቀጥታ ወደ ቪዲዮ። ዲዛይናችንን እንደዚህ ከሰራን በኋላ ከ menu bar ላይ window ጋር በመግባት timeline የሚል አለ። እሱን አንድ ጊዜ click እናደርጋለን። እንደምትመለከቱት እንደዚህ አይነት ፓኔል ይከፈትልናል ማለት ነው። በመቀጠል ምስላችን በደንብ ሙሉ በሙሉ እንዲታየን ከ keyboard ኣችን ላይ Control 0 በመጫን fit on screen ማድረግ እንችላለን ማለት ነው። በመቀጠል እዚህ ጋራ create video timeline የሚል አለ። እሱን አንድ ጊዜ click እናደርጋለን ማለት ነው። Click እናደርጋለን ማለት ነው። Click ስናደርገው እንደምትመለከቷቸው በስተግራ በኩል የነበሩት layer ኦች አጠቃላይ እዚህ ጋራም በተመሳሳይ እዚህ ጋር ተደግመው ተቀምጠዋል ማለት ነው። እዚህ ጋራ ይመጣሉ ማለት ነው። ስለዚህ እዚህ ጋራ እንደምትመለከቱት ጠቋሚ የሆነ መስመር አለ። እሱ ማለት እሱ የሚያርፍባቸው layer ኦች actively እዚህ artboard ላይ ይታዩናል ማለት ነው። ይታዩናል ማለት ነው። ስለዚህ ለምሳሌ እዚህ ጋራ ከታች በኩል ልምጣና ይህንን የተወሰነ እንደዚህ ጠጋ ላድርገው። እንደ የተወሰነ እንደዚህ ጠጋ ብናደርገው እንደምትመለከቱት ይሄ እዚህ ጋር ያለው የበርገሩ layer እዚህ ድረስ ተጎትቶ መጥቷል ማለት ነው። ስለዚህ እዚህ ጋር የምታዩት ይሄ ጠቋሚ line እዚህ ጋራ ከሆነ እንደምትመለከቱት የዚህ በርገር layer ላይ አያርፍም። ስለዚህ አይታይም፣ እዚህ ጋር screen ኑ ላይ artboard ኣችን ላይ አይታይም ማለት ነው። ስለዚህ እንደዚህ አይነት concept ነው ያለው ማለት ነው። ስለዚህ ሌሎቹንም layer ኦች ወደዚህ ጋር የተወሰነ step ላስጠጋቸው። ስለዚህ እንደዚህ አድርገን ካስጠጋናቸው በኋላ ለምሳሌ አሁን እዚህ ጋር የምትመለከቷቸው እንደዚህ አይነት የደረጃ አይነት ምስል ነው እዚህ ጋራ timeline ኑ ላይ የምንመለከተው ማለት። ስለዚህ አንዱ ሲጨርስ ወደ አንዱ ወደ አንዱ እያለ እየተደራረበ ሁሉም layer ኦች መጨረሻ ላይ ይታያሉ ማለት ነው። ለምሳሌ እዚህ ላይ ካደረጋችሁት በኋላ play ትሉታላችሁ። እንደዚህ አይነት እንቅስቃሴ ይፈጥርላችኋል ማለት ነው። ስለዚህ እያንዳንዱ layer እየተከታተለ ለብቻ ለብቻ ይመጣል ማለት ነው። በመቀጠል ምንድነው የምናደርገው? ለምሳሌ ለእያንዳንዱ layer ኦች ለብቻ ለብቻ select እያደረግን የተለያየ አይነት እንቅስቃሴ እንዲኖራቸው እናደርጋለን። ለምሳሌ የመጀመሪያውን ይህንን layer select ካረኩ በኋላ እንደምትመለከቱት layer panel ኡ ጋር lock ተደርጓል። ይህንን unlock እናደርገዋለን ማለት ነው፣ lock የተደረገውን። በመቀጠል የመጀመሪያው ላይ ታረጉትና የመጀመሪያው ላይ ካደረጋችሁት በኋላ እዚህ ጋር ያለውን ቅርጽ shape ነው እንደምትመለከቱት right click አድርጋችሁ convert to smart object እናደርገዋለን። Smart object የምናደርግበት ምክንያት እዚህ ጋር ስንመጣ የ transform option smart object ካልሆነ ስለማይመጣልን ነው ማለት ነው። ስለዚህ አንድ ጊዜ እዚህኛው point ላይ አንድ key frame ሰራለሁኝ። በመቀጠል ይህንን ጫፍ ላይ ወስደውና ጠቋሚ line ኑ መጨረሻ ላይ ከወሰድነው በኋላ ከ menu bar ላይ edit ጋር በመግባት free transform ላይ ታደርጉታላችሁ። በመቀጠል ይህንን rotate ነው የምናደርገው። እንደዚህ በ90 እንደዚህ rotate እናደርገዋለን ማለት ነው። በ90 ካደረጋችሁት በኋላ እዚህ ጋራ ከዚህ ውጭ ያሉትን layer ኦች በሙሉ hide እናደርጋቸው በደንብ እንዲታየን እነዚህን hide ላድርጋቸው። በመቀጠል እንደምትመለከቱት በዚህኛው መካከል ሌላ እንቅስቃሴ ፈጥረናል ማለት ነው። ስለዚህ play ስትሉት እንደዚህ አይነት እንቅስቃሴ ይፈጥርላችኋል ማለት ነው። ምስላችሁ እንደምትመለከቱት እንደዚህ አይነት እንቅስቃሴ አለው ማለት ነው። ስለዚህ በተመሳሳይ ለሌሎቹም ሌላ ሌላ አይነት እንቅስቃሴ እንፈጥራለን ማለት ነው። ለምሳሌ እዚህ ጋር አለው ለበርገሩ ምስል እንቅስቃሴ እንፈጥራለን። የተወሰነ ወደዚህ ላስጠጋውና ጠቋሚ line ኑን የመጀመሪያው የበርገሩ መነሻ ላይ ካደረጋችሁ በኋላ እንደምትመለከቱት ይሄ layer smart object ነው። ስለዚህ እዚህ ጋር select ካደረግኩት በኋላ ይህንን layer እዚህ ጋር ትመጡና ችን ቀስት click አድርጋችሁ transform ላይ ታደርጉታላችሁ። Transform ላይ ካደረግነው በኋላ የዚህ የበርገሩ hide ተደርጓል። መልሰን እናበረዋለን። በመቀጠል ከ menu bar ላይ edit ጋር በመግባት free transform ላይ ታደርጉታላችሁ።
Free transform ላይ ካደረጋችሁ በኋላ size ኡን Alt key በመጫን እንደዚህ ማሳነስ ማለት ነው። መነሻው ላይ ሲሆን እናሳንሰዋለን። በመቀጠል የ right ምልክቱን click ካደረጋችሁ በኋላ የተወሰነ frame እንሄዳለን ማለት ነው። የተወሰነ ከተጠጋውኝ በኋላ እዚህ ጋራ አሁንም edit ጋር በመግባት free transform ላይ ታደርጉትና size ኡን ወይንም scale ኡን እንደዚህ አድርገን እንጨምረዋለን። በመቀጠል የተወሰነ አሁንም የ right ምልክቱን click ካደረጋችሁ በኋላ የተወሰነ ጠጋ እናደርግና free transform ላይ አድርጋችሁ የተወሰነ size ኡን ደግሞ እንደዚህ እንቀንሳለን። በመቀጠል የ right ምልክቱን click አድርገን ይህንንም የተወሰነ ጠጋ ካደረግን በኋላ free transform ላይ ታደርጉትና የዚህን size እንደዚህ አድርገን እንጨምራለን ማለት ነው። ስለዚህ አሁንም አንድ key frame ልጨምርና የተወሰነ ካስጠጋው በኋላ free transform ላይ ላድርገውና የተወሰነ ይህንን size ኡን እንደዚህ እናሳንሰዋለን ማለት ነው። በመቀጠል የ right ምልክቱን click እናደርጋለን። ስለዚህ እንደዚህ አይነት motion ይኖረዋል ማለት ነው። ለምሳሌ እንደዚህ አይነት motion ይኖረዋል ማለት ነው። ስለዚህ በቀላል መንገድ እንደዚህ አይነት እንቅስቃሴዎችን መፍጠር ትችላላችሁ ማለት ነው። በመቀጠል ይሄ ካለቀ በኋላ እዚህ ጋር የምንመለከታቸውን shape ኦች አከታትለን እናደርጋቸዋለን። ለምሳሌ የመጀመሪያው መነሻ ላይ ካደረግኩ በኋላ የጥቁሩን part ይህንን layer አንድ ጊዜ hide ስለተደረገ መልሰን እናበረውና ከ menu bar edit ጋር በመግባት free transform ላይ እናደርገዋለን ማለት ነው። Free transform ላይ እናደርገዋለን። እንደዚህ ካደረጋችሁ በኋላ ከላይ በኩል የ anchor point ኡን እንዲመጣ እናደርገዋለን። ይህንን active ካደረጋችሁት በኋላ ይህንን ወስዳችሁ እዚህኛው corner ላይ ታደርጉታላችሁ። በመቀጠል እዚህ ጋር እንመጣና ይህንን shape ስለሆነ ይህንን right click አድርጋችሁ convert to smart object ታደርጉታላችሁ። በመቀጠል እቺን ቀስት አንድ ጊዜ click ካደረጋችሁ በኋላ transform የሚለውን keyframe አንድ ጊዜ እንሰጠዋለን ማለት ነው። ስለዚህ ከ menu bar edit ጋር ትገቡና አሁንም free transform ላይ ካደረጋችሁት በኋላ ይህንን anchor point እዚህ corner ላይ ታመጡታላችሁ። የተወሰነ እንደዚህ አድርጋችሁ rotate ታደርጉታላችሁ ማለት ነው። በመቀጠል የተወሰነ frame ካለፍን በኋላ free transform ላይ እናደርገዋለን። አሁንም edit ጋር በመግባት free transform ላይ በመቀጠል ይህንን anchor point የነበረበት ጋር እንመልሰውና ይህንን መልሰን ወደ ነበረበት እንደዚህ አድርገን እንመልሰዋለን ማለት ነው። በመቀጠል ለቀጣዩም ቅርጽ እዚህ ጋር ያለው ቅርጽ hide የተደረገውን እናብራውና ከ menu bar ላይ edit ጋር በመግባት አሁንም free transform እናደርጋለን ማለት ነው። በመቀጠል እዚህ ጋር ያለውን anchor point በተቃራኒ side እዚህኛው corner ላይ እናመጣዋለን። እዚህ ጋር timeline ጠቋሚያችንን መጀመሪያ ላይ እናደርገዋለን ማለት ነው። ለምሳሌ okay ልበለውና ይሄንን መጀመሪያ ላይ እናደርገዋለን እንደዚህ። በመቀጠል ይሄ ቅርጽ shape ስለሆነ right click ታደርጉና convert to smart object ታደርጉታላችሁ። በመቀጠል እዚህ ጋር ትመጡና transform የሚለውን አንድ ጊዜ click አድርጋችሁ keyframe እንፈጥራለን ማለት ነው። አሁንም ከ menu bar edit ጋር በመግባት free transform ላይ እናደርገውና እቺን anchor point ወስደን እዚህ corner ላይ እናደርጋታለን። በመቀጠል መነሻው እንደዚህ አይነት ቅርጽ እንዲኖረው እናደርጋለን ማለት ነው። በመቀጠል የ right ምልክቱን click እናደርጋለን። እዚህ ጋር እንመጣና የጥቁሩ part ልክ normal ቦታው ላይ ሲደርስ የቢጫውን part normal ቦታ ላይ እንዲደርስ እናደርጋለን ማለት ነው። በመቀጠል ምንድነው የምናደርገው? አሁንም free transform ላይ ካደረጋችሁ በኋላ ይህንን anchor point ወስዳችሁ እዚህ corner ላይ ታመጡታላችሁ። በመቀጠል ይህንን rotate አድርጋችሁ የነበረበት ቦታ ላይ እንደዚህ ትመልሱታላችሁ ማለት ነው። በመቀጠል የ right ምልክቱን click ታደርጋላችሁ ማለት ነው። ልክ እዚህ ጋር ሲያልቅ ይህንን የተወሰነ frame ከወሰድነው በኋላ text ኦቹ በቀጥታ እንዲገቡ እናደርጋለን ማለት ነው። ስለዚህ ይህንን text ወደዚህ ጎትተን እንደዚህ እናመጣቸዋለን ማለት ነው። በመቀጠል text ኡን select ካደረጋችሁ በኋላ እዚህ ጋር ቀስቱን click ታደርጉና opacity ውን መነሻው ላይ keyframe ከሰጣችሁት በኋላ opacity ውን መነሻውን ዜሮ እናደርጋለን ማለት ነው። Hide የተደረገውን ልመልሰውና opacity ውን ዜሮ እናደርጋለን። በመቀጠል የተወሰነ frame ከሄደ በኋላ 100% እንዲሆን እናደርገዋለን ማለት ነው። ስለዚህ ይህንን ቪዲዮ አሁን ለምሳሌ play ስንለው እንደዚህ አይነት ምስል ይፈጥርልናል ማለት ነው። እንደዚህ አይነት ምስል ይፈጥርልናል ማለት ነው። ልክ ይሄ ጽሁፍ ካለቀ በኋላ እዚህ ጋር የምናያቸው element ኦች እንዲመጡ ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር ያለውን ክብ ጠጋ አድርጌ ላምጣው እንደዚህ፣ ይህንንም እዚህ ጋር እኩል እንዲሆኑ እንደዚህ እናደርጋቸዋለን። በመቀጠል text ኡን እዚህ ጋር ያለውን text ከስር በኩል እናደርገውና hide የተደረገውን መልሰን እዚህ ጋር እንዲመጣ እናደርገዋለን ማለት ነው። በጣም እንደዚህ አስጠግተን እዚህ ጋር እናመጣዋለን።
በመቀጠል ከዛ ቀድሞ እንዲመጣ እዚህ ጋር ያለውን ቅርጽ እናመጣዋለን ማለት ነው። ለምሳሌ እዚህ ጋር ያለው layer ይሄንን layer select ካረኩት በኋላ ከኋላ በኩል ወስደዋለሁ ማለት ነው። ለምሳሌ እዚህ ጋር ካሉት ቅርጾች ኋላ ላድርገውና ይሄንን መጀመሪያ ከቅርጾቹ ቀድሞ እንዲመጣ አደርገዋለሁ ማለት ነው። በመቀጠል አሁን እዚህ ጋራ play ስትሉት እንደዚህ ተከታትለው ይመጣሉ ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር እንመጣና order now የሚለውን ጽሁፍ አመጣዋለሁኝ ማለት ነው። ለምሳሌ ከላይ በኩል እዚህ ጋር ያለውን ፊደል ቅርጾች እነዚህን select እናደርጋቸውና እዚህ ጋር ያሉትን select ካደረግን በኋላ አጠቃላይ select አድርገን ከነ ስልክ ቁጥሩንም አንድ ላይ እንዲሆኑ እናደርጋቸዋለን እዚህ ጋራ። በመቀጠል አጠቃላይ select ካደረግን በኋላ እነዚህን እዚህ ጋር ያሉትን layer ኦች ከስር በኩል እናመጣቸዋለን ማለት ነው። እዚህ ጋራ እናደርጋቸዋለን እንደዚህ። በመቀጠል እዚህ ጋራ ያለውን የስልክ ቁጥር መልሰን እናበረዋለን ማለት ነው። Hide የተደረገውን እናበረዋለን ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋራ እንደምትመለከቱት ተጠግተው ነው ያሉት፣ ርቀው ነው ያሉት። እነዚህን ጠጋ ጠጋ ታደርጓቸዋላችሁ። ይሄንን መልሰን እዚህ ጋራ እንደዚህ እናመጣዋለን ማለት ነው። ስለዚህ እነዚህ ስልክ ቁጥሮቹ የተወሰነ ቆየት ብሎ እንዲመጡ ነው የምናደርገው። እዚህ ጋር ያለውን ሎጎ መነሻ አካባቢ ላይ መሀል ላይም ቢሆን ችግር የለውም ማለት ነው። እሱን ባለበት እናደርገዋለን። Hide የተደረገውን እናበራውና እዚህ ጋር ያሉትን ቅርጾች hide የተደረጉ ካሉ እነሱን መልሰን እናበራቸዋለን ማለት ነው። ስለዚህ ይሄንን እዚህ ጋር ያለውን ቅርጽ የተወሰነ ጠጋ አድርገን እንዲመጣ እናደርገዋለን ማለት ነው። ይሄንንም እዚህ ጋራ ከሎጎ ጋር አብሮ እንዲሆን ይሄንን መልሰን ከሎጎ ጋር እኩል እናደርገዋለን ማለት ነው። ስለዚህ እዚህ ጋር ያለውንም በተመሳሳይ እዚህ ጋር እንደዚህ እናስጠጋዋለን ማለት ነው። ስለዚህ እንደዚህ አይነት እንቅስቃሴ ፈጥረናል ማለት ነው። በቀላሉ እንደዚህ አይነት እንቅስቃሴ ፈጥረናል ማለት ነው። ስለዚህ Adobe Photoshop ን በመጠቀም ቀለል ቀለል ያሉ እንደዚህ አይነት እንቅስቃሴዎችን መፍጠር ትችላላችሁ ማለት ነው። የሰራችኋቸው ማንኛውም ዲዛይኖች ቢሆኑ image ኦች ሊሆኑ ይችላሉ፣ text ኦች ሊሆኑ ይችላሉ፣ እንዲሁም ደግሞ shape ኦች ሊሆኑ ይችላሉ። የተለያዩ element ኦችን እንደዚህ አድርጋችሁ እንቅስቃሴ መፍጠር ትችላላችሁ ማለት ነው። እንቅስቃሴ መፍጠር ትችላላችሁ ማለት ነው። በመቀጠል እንደዚህ ከሰራን በኋላ እዚህ ጋር timeline የሚለውን right click ላርግና እዚህ ጋራ close ልበለው። በመቀጠል እዚህ ጋራ የሰራችሁትን ዲዛይን እንዴት አድርጋችሁ ኤክስፖርት ታደርጉታላችሁ? በቀጥታ ምንድነው የምታደርጉት? ከ menu bar ላይ ፋይል ጋር በመግባት እዚህ ጋር ኤክስፖርት የሚል አለ። ከዛ save for web የሚል አለ። እሱ ላይ ከገባችሁ በኋላ እዚህ ጋር format ኡን PNG ላይ ነው ያለው እንደምትመለከቱት። ይሄንን GIF ላይ ታደርጉትና GIF ላይ ካደረጋችሁት በኋላ በመቀጠል እዚህ ጋራ fit on screen ካደረግኩ በኋላ save አደርገዋለሁኝ ማለት ነው። እዚህ ጋራ መታችሁ ለምሳሌ GIF new ብዬ save ላድርገውና save ያደረጋችሁትን ፋይል save ያደረጋችሁበት ቦታ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። በመቀጠል save አድርጎ ከጨረሰልን በኋላ check እናደርገዋለን save ያደረግነውን ፋይል። ለምሳሌ እዚህ ጋር እንደምትመለከቱት play ስናደርገው ኤክስፖርት ያደረግነው ምስል እዚህ ጋር የምትመለከቱትን ይመስላል ማለት ነው። ስለዚህ እንደዚህ አድርጋችሁ edit ካደረጋችሁ በኋላ የተለያዩ የ social media platform ኦች ላይ product ኣችሁን ማስተዋወቅ ትችላላችሁ ማለት ነው። በቀላል መንገድ እንደዚህ ሳቢ በሆነ መንገድ ማስተዋወቅ ትችላላችሁ ማለት ነው። በዚህ ቪዲዮ የተመለከትነው እንዴት አድርገን የሰራነውን ዲዛይን Adobe Photoshop ን በመጠቀም እንዴት motion apply ማድረግ እንደምንችል በቀላል መንገድ ተመልክተናል ማለት ነው። ለቻናሉ አዲስ ከሆናችሁ በዚህ ቻናል ላይ ጠቃሚ የሆኑ የ graphics design tutorial ኦችን ስለምንለቅ ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየት ካላችሁ comment section ኑ ላይ አጋሩን። ቪዲዮን ከወደዳችሁት ቪዲዮ like ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው።